ገብረ መንፈስ ቅዱስ አቡዬ ጻድቁ፣ አረ እንዴት ነው አባቴ፣ አረ እንዴት ነው መድኃኒቴ። ስንቶቻችሁ የመዝሙር ታስታውሱታላችሁ? የአቶ ታፈሰ በጣም ተወዳጅ መዝሙራቸው ነው። የዛሬ ትምህርታችን እሱ ነው የሚሆነው። ወደ ቪዲዮ። ገብረ መንፈስ ቅዱስ የመጀመሪያው part 2 3 1 3 1 1 ነረርነነነ 2 3 1 3 1 1። በደንብ pause እያደረጋችሁ እያንዳንዷን part እየከፋፈላችሁ ተለማመዱ። ላላላላላ 2 3 1 3 1 1፣ ከዛ 1 1 1 3 1 4 5፣ 1 1 1 3 1 4 5፣ ከዛ ድድን ድን ድን 3 1 1 3፣ ከዛ በኋላ ከዛ 3 1 1 4 5፣ 3 1 1 3 2 4 2። ይህንን ይመስላል መዝሙሩ። የአቶ ታፈሰ በጣም ደስ የሚለኝ ቴክኒካቸው መዝሙሮቻቸው በጣም አጭር ናቸው። ይሄ ደግሞ ለተማሪዎች በቀላሉ ለመሸምደድ ምቹ ያደርገዋል ማለት ነው። ግን ብዙ ተማሪዎች የሚሸወዱት አንድ ነገር አለ። በተለይ timing ኡን በደንብ አድርገው አይሰሩትም። ስለዚህ እናንተም ይህን እንዳትሸወዱ በደንብ ማለታችሁ እንዳትረሱ። አንድ ጊዜ በበገና ብቻ ቀስ ብዬ ልላችኋለሁ፣ ከዛ ዘምረዋለሁ። እንዴት ናችሁ? ተከታታይ የበገና ትምህርታችንን እየሰጠን እንገኛለን። እንግዲህ ይህንን የበገና ትምህርት ደግሞ ለተለያዩ በገና ተማሪዎች share በማድረግ፣ የኤርሚያስ በገና ቻናሎችን ሙሉ subscribe፣ share፣ follow በማድረግ፣ እንዲሁም የኤማን በገና ቻናሎችንም subscribe በማድረግ እንድታበረታቱን ጠይቃችኋለሁ። አገልግሎታችን እንዲቀጥል ያላችሁን ሀሳብ አስተያየት comment section ላይ ጻፉልኝ። አመሰግናለሁ። ገብረ መንፈስ ቅዱስ አቡዬ ጻድቁ፣ አረ እንዴት ነው አባቴ፣ አረ እንዴት ነው መድኃኒቴ። ስለዚህ ይህንን ይመስላል። በጣም ቀላል መዝሙር ነው። ሁላችሁም ደግሞ ተለማምዳችሁ comment section ላይ እንደምታሳውቁኝ ተስፋ አደርጋለሁ። ማንኛውም አይነት ሀሳብ አስተያየት ካላችሁ comment section ኣችን ላይ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። በተመሳሳይ ቪዲዮዎች በቀጣይ ጊዜ እንገናኛለን። እግዚአብሔር ይስጥልኝ።